ጥንቃቄ እናድርግ ኢንሻአላህ። ቤትም ስንመለስ የሚጠብቁን አባቶች አሉ፣ እናቶች አሉ፣ አያቶቻችን አሉ። ለእነሱም እኛ ነፃ ማነው እኛ መቋቋማችን ማየት የለብንም ማለት ነው ኢንሻአላህ። ግልጽ ነው ማሳሰቢያ ከሙሐደራው ርዕስ ውጭ ማለት ነው። የዛሬ ፕሮግራሜ ኢንሻአላህ የስኬታማ ሙስሊም ባህሪያትን የተወሰኑ ኢንሻአላህ እናያለን። ምን አይነት ባህሪ ሲኖረን ነው በዱንያም በአኼራም ስኬታማ ሰዎች መሆን የምንችለው? ስኬትን የማይፈልጋለን እንደኛው ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። የሙእሚኖች ዱዓ ይህ ነው። በዱንያም A plus፣ በአኼራም A plus። እዚህ F እዛ A plus የሚባል የለም። ሁለቱም ጋር ጥሩ ሰዎች ሆነን፣ ስኬታማ ሰዎች ሆነን፣ ደስተኛ ሰዎች ሆነን እንድንኖር አላህ ይፈልጋል። ዲንም የመጣው ለዚህ ነው። የሰውን ልጅ ህይወት በዱንያም በአኼራም ያለውን ህይወቱን ለማስተካከል ነው ዲን የመጣው። እስልምና ሃይማኖት አይደለም። ሃይማኖት ማለት በሃይማኖት የሚለው ትርጓሜ ብዙ ጊዜ ሰዎች የምናውቀው ሃይማኖት ማለት የሰው ልጅ ከአምላኩ ጋር ያለውን ግንኙነት ብቻ የሚመለከት ነው። መንፈሳዊ ጉዳይን ብቻ የሚመለከት ነው። ዲን አልኢስላም ሙሉ ህይወታችን የሚመለከት ነው። አላህ ጋር ያለንን ግንኙነት ይመለከታል። እርስ በርሳችን ያለንን ግንኙነትም ይመለከታል። አላህ ጋር ያለን ግንኙነት የኻሊቅና የመክሉቅ ግንኙነት፣ የጌታና የባሪያ ግንኙነት፣ የአዛዥና የታዛዥነት ግንኙነት ነው። የገዢና የተገዢ ግንኙነት ነው። አይደለም እንዴ? አላህ ጋር ያለን ግንኙነት። ሰዎች ጋር ያለን ግንኙነት ደግሞ ኢሕሳን ላይ የተመሰረተ ግንኙነት ነው። መልካምነት ላይ የተመሰረተ፣ ሑስነል ኹሉቅ ላይ የተመሰረተ ግንኙነት ነው። እነዚህም ሁሉ ሊያስተካክልልን ነው ዲናችን የመጣው። አንድ ሙስሊም፣ እኔ እንግዲህ በራሴ አሁን ከዚህ ኪታብ ብዬ አልጠቅስላችሁ፣ እኔ አውጣጥቼ የምነግራችሁ እንደ tip የምንወስደው ነገር፣ እንደዚህ አይነት አጭር ሙሐደራዎች 30 ደቂቃ 45 ደቂቃ የሚቆዩ ነገሮች ቆጥረን የምንወስዳቸው ነገሮች ቢኖሩ ጥሩ ነው ብዬ አስባለሁ። እኔ የት ነኝ ብለን ራሳችንን እንድንጠይቅ አይደለም። አንደኛ፣ ሁለተኛ፣ ሶስተኛ ብለን ቁጥር አድርገን ይዘን ከዛ ራሳችንን ከዛ አንጻር ብናይ ይጠቅመናል ብዬ ስላሰብኩ ነው። ለእናንተም ለእኔም ነው መልእክቱ። አንድ ሙስሊም ስኬታማ ሊሆን የሚችለው ሚዛናዊነት ባህሪው ሲሆን ነው። በዚች ምድር ላይ በሚኖርበት ጊዜ ሚዛናዊ የሆነ አስተሳሰብና ሚዛናዊ የሆነ ተግባራዊ ህይወት ሲኖረው። ምን ማለቴ ነው? አንድ ሰው፣ አንድ ሙስሊም በዒባዳ ብቻ ገብቶ፣ ዒባዳ ማለት ያው በ quotation ውስጥ አስገቡልኝ፣ የተለመደው እኛ የምናውቃቸው የዒባዳ አይነቶች ሰላት አለ፣ ጾም አለ፣ ዘካ አለ፣ ቁርአን መቅራት አለ። እነዚህ ዒባዳዎች ናቸው አይደለም? እነዚህ ላይ ብቻ ህይወቱን ቢገፋና በዱንያ ላይ አስተዋጽኦ ማድረግ ያለበትን ነገር ቢዘነጋ ሚዛናዊ ነው? እሺ፣ በተቃራኒው ደግሞ ሰላት የሚሰግድበት ጊዜ አጥቷል። ስራ ላይ ቢጠነክር፣ ትምህርት ላይ ቢበረታ፣ ግን ለሰላት እንኳ ጊዜ ከሌለው ይሆናል? ሚዛናዊ ነው እንዴ ሰውዬ? አያችሁ፣ ነቢያችን ዓለይሂ ሰላቱ ወሰላም በሙሉ ሐያታቸው ሚዛናዊነትን የተላበሰ ነበር ዓለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ዐለይሂ ወሰለም ኢማም ሆነው ሲያሰግዱ ታያቸዋላችሁ። ባልሆነው ደግሞ ቤት ውስጥ የቤት ስራ ሲሰሩ ደግሞ ይታያሉ። ነቢ ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ ሊጥ በምታቦካበት ጊዜ ውሃ ይጨምሩላት ነበር። የቤተሰቡን ጫማ ይሰፉ ነበር። بأبي هو وأمي رسول الله صلى الله عليه وسلم። ማን አለ እንደሳቸው ምሳሌ? ሱብሓነላህ።
ሐበሾች መዲና መስጂድ ላይ የዒድ ቀን ረቅስ እያደረጉ እየዘለሉ የዒድን በዓል፣ የዒድ እንግዲህ ክብረ በዓል አይደለም፣ ዓመታዊ በዓል ነው አይደለም? ይደሰታል ሰው። ደስታቸውን ለመግለጽ ረቅስ እያደረጉ እየዘለሉ እየጨፈሩ ማለት ነው። አይሻ ረዲየላሁ ዐንሃ ማየት ትፈልግ ነበር። ረሱል ሰለላሁ ዐለይሂ ወሰለም እዚህ ላይ አሽኮኮ አድርገው ያሳዩት ነበር። አንቺ አይሻ በቃሽ ወይ ይሏታል። ኧረ አልበቃኝም አንቱ የአላህ መልእክተኛ፣ በቅቶኛል እኮ አለች። ግን ሰዎች እንዲያዩ እፈልጋለሁ። እኔ የአላህ መልእክተኛ ላይ ወጥቼ እዚህ ያለኝን ደረጃ እንዲያዩ እፈልጋለሁ። ላኢላሃ ኢለላህ። ማን ነው ከሚስቱ ጋር እንደዚህ የሚጫወተው? የጦር መሪ ሆነው ደግሞ ታገኟቸዋላችሁ። ዳኛ ሆነው ሲፈርዱ ታገኟቸዋላችሁ። አያት ሆነው ደግሞ ለልጅ ልጆቻቸው መሬት ሆነው ደግሞ ይታያሉ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ ሱጁድ እያደረጉ ሱጁድ አስረዘሙ። ምነው ያ ረሱሉላህ ሰለላሁ ዐለይሂ ወሰለም የዛሬው ሱጁድ ረዘመ አሏቸው። ሐሰንና ሁሴን እላይ ላይ ወጥተው እየተጫወቱ ነበርና ጨዋታቸውን ማቋረጥ አልፈለኩም አሉ ነቢ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ። አንድ ሰሓባ ህፃናቶች ረሱል ሰለላሁ ዐለይሂ ወሰለም ላይ ወጥተው ሲንጠላጠሉባቸው አዩና إن لي عشرا፣ አንቱ የአላህ መልእክተኛ እኔ እኮ 10 ልጆች አሉኝ አንዳቸውንም ስሚያቸው እንኳ አላውቅም አላቸው። ወንድነት ነው። አየህ ለሱ ምን አደርግሃለሁ አላህ ረሕመትን ልብህ ውስጥ ካስወጣ አሉት ነቢ ሰለላሁ ዐለይሂ ወሰለም። እዝነትን ከልብህ ውስጥ አላህ ካስወጣ ምን አደርግሃለሁ አሉት። ዑመይር የሚባል ህፃን ልጅ አንዲት ወፍ ነበረችው፣ ድንቢጥ ወፍ የሚጫወትባት። ሁሌ በእሷ ሲጫወት ያዩታል፣ ሰላም እያሉት ያልፋሉ ነቢ ሰለላሁ ዐለይሂ ወሰለም። አንዴ ያቺ ድንቢጥ ወፍ ሙታበት አዝኖ እያለቀሰ አገኙት ነቢ ሰለላሁ ዐለይሂ ወሰለም። ቁጭ ብለው አብረውት ተቀምጠው يا عمير ما فعل النغير ይሉታል። አንተ ዑመይር ወይ እቺ ወፍህ እንደው ምን ሆነችብህ እያሉ ያስተዛዝኑታል ነቢ ሰለላሁ ዐለይሂ ወሰለም። ቢላሂ ዐለይኩም ማን ነው አሁን እንደው ባለስልጣን ክብር ያለው? ተውት እሱን። ተራ ሰዎች እኛ ልጆቻችን ጋር ሚስቶቻችን ጋር እንደዚህ ነው እንዴ ሀያታችን? ሚዛናዊ ነን እንዴ? ቤት ውስጥ ስንሆን፣ ውጭ ስንሆን፣ ውጭ ደግሞ ጦር ሜዳ ላይ ዳኝነት ላይ ኢማም ሆነው ደግሞ ስታያቸው ሌላ ሰው ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም balanced የሆነ ህይወት ማለት ነው። አንድ ሰው ኢማን ያስፈልገዋል። መጀመሪያ ኢማን ስል ውስጥ የሚጠልቅ الإيمان ما وقر في القلب ቀልብ ላይ ሄዶ የሚታተም የሆነ وصدقه العمل ከዛ ደግሞ ተግባር የሚገልጸው ኢማን ያስፈልገናል። ኢማን ሲኖረው አንድ ሰው በአላህ ስብሓነሁ ወተዓላ ሲያምን፣ በመጨረሻው ቀን ሲያምን፣ ቅያማ አለብኝ ሒሳብ አለብኝ ሲል ዒባዳ የሚባል ነገር ይመጣበታል። አይደለ? አላህን ማምለክ አለብኝ ይላል። አላህ ብቸኛ ጌታ ነው ብሎ ሲያምን በብቸኝነት ሊመለክ ይገባዋል ብሎ እሱን ያመልካል። ዒባዳ ሲያደርግ ወደ አላህ ሲቃረብ ያ ዒባዳ በስነ ምግባሩ ላይ ተጽዕኖ ይፈጥራል። ባህሪው ይስተካከላል። እሺ ፎርሙላው ገባን። ኢማን አለ። ቀጥሎ ምን አለ? ዒባዳ ይመጣል። ዒባዳ ደግሞ ውጤቱ ምንድን ነው? ሰመራው ፍሬው ምንድን ነው? የዒባዳ ፍሬ ምንድን ነው? አሁን ተናግሬዋለሁ። ምንድን ነው? አኽላቅ፣ ስነ ምግባር፣ ውሎ ይስተካከላል። የሚናገረውን ነገር ይመዝናል። አማና ሲሰጠው አማናዋን መውሰድ የሚችልባት ማጭበርበር የሚችልባት እድል እያለው አላህ አለ። አብደላህ ብን ዑመር አንድ እረኛ አገኙና በረሃ ላይ ጠሩት። ጠሩትና ከዚህ ከምትጠብቃቸው ፍየሎች አንዷን አልበህ ስጠን ወተት አሉት።
ወይም ስጠን ግመሏን እንረድና አብላን አሉ። አይ ባለቤቱ እኮ አልፈቀደም አላቸው። የዚች የፍየሏ ጌታ አልፈቀደም። አይ ለምን ተኩላ በላብኝ አትለውም አሉት። ሊፈትኑት እኮ ነው። አይን አላህ አላቸው። አላህስ ሰውየውንስ እንዲህ አልኩት አመነኝ። ከዛስ አላህስ አላቸው። አብደላህ ብን ዑመር ዑምር ልካቸውን በሙሉ አይን አላህ ይላሉ። ያንን እያስታወሱ፣ ያንን እረኛ እያስታወሱ አላህስ። ዑመር ብን አልኸጣብ ረዲየላሁ ዐንሁ አንድ አዋጅ አወጡ። በዛሬ ዘመን ያ አዋጅ ቢነገር በገቢዎች ሚኒስቴር ወይም በመንግስት አንድ የሚኒስቴር መስሪያ ቤት ይሄ አዋጅ ቢነገር ሁሉም ሰው በፌስቡክ ይሳለቅበት ነበር። ይህንን አዋጅ አሁን የምነግራችሁን አዋጅ ማለት ነው። ምን አሉ መሰላችሁ? ዑመር ብን ኸጣብ ረዲየላሁ ዐንሁ ከዛሬ ጀምሮ አሉ ወተት ላይ ውሃ መጨመር ክልክል ነው አሉ። ትንሽም ብትሆን ውሃ መጨመር ክልክል ነው። ዛሬ እንዴት ነው? ውሃ በደንብ ነው የሚጨመረዋል። አንድ ወተት ሻጭ እንደውም ይባላል ወተት ሊጠጣ አዘዘና ወተት የሚያቀርብላቸው ሻይ ቤት ጋር ገብቶ ወተት አዞ ወተት ቀረበለት። ሲቀምሰው ውሃ ነው። ኧረ ጎበዝ እየተነጋገርን እንጨምራል አሉ። እየተመካከርን ስንት ጨመራችሁ እየተባባልን እየተነጋገርን ነው እንጂ። ታዲያ ዑመር ይህንን አዋጅ ሲያወጡ አንድ ቀን ሮንድ ሆነው ሮንድን ለመጀመሪያ ጊዜ የጀመሩት ዑመር ብን ኸጣብ ረዲየላሁ ዐንሁ ናቸው። በነገራችን ላይ እየዞሩ በማታ የህዝብን ደህንነት መጠበቅ ሮንድ ሆኖ መስራት የጀመሩት ዑመር ናቸው። ታዲያ ዑመር ሲዞሩ አንድ ቤት ላይ ጭቅጭቅ ይሰማሉ። እናትና ልጅ። እናት امزجي اللبن بالماء፣ ወተቱን ውሃ ቀላቅይበት ትላታለች። ልጅ ምን ትላለች? ዑመር እኮ ክልክል ነው የሚል አዋጅ አውጥቷል ትላለች። أين عمر፣ ዑመር የት ነው ያለ? አያይሽም ጨምሪ አለች እናት። ልጅ ምን አለች? إن لم يرانا عمر يرانا رب عمر፣ ዑመር ባይመለከተን ባያየን የዑመር ጌታ ያየናል አለች። ዑመር ብን ኸጣብ ረዲየላሁ ዐንሁ እቺን አይነት ሴትማ ልታመልጠኝ አይገባም፣ ከልጆቼ ለአንዱ መዳር አለብኝ አሉና ልጆቻቸውን ሰብስበው አንዱን እፈልጋለሁ አለ። ዳሩት ያችን ልጅ። የዛች ልጅ የልጅ ልጅ ልጅ ናቸው። ማን? ዑመር ብን ዓብድልዓዚዝ ረዲየላሁ ዐንሁ፣ አምስተኛው ኸሊፈቱ ራሽድ የሚባሉት ዑመር ብን ዓብድልዓዚዝ እሳቸው የዚች ዝርያ ናቸው። ተግባባን። ኢማን ሲኖር ምን ይለያል? ምን ዒባዳችን ምን ያመጣል? አኽላቅ ያስተካክላል። ዛሬ እኛ ሙእሚኖች ኢላ መን ረሒመ አላህ፣ አላህ ነጃ ያውጣን፣ ፈተና ውስጥ ነን አይደለንም? ኢማን የሚባለው ነገር የምንሰግደው የምንጾመው ዒባዳ አጠቃላይ ስነ ምግባራችን ላይ ለውጥ እያመጣ ነው ወይስ አይደለም? እስኪ ራሳችንን እንጠይቅ። ዛሬ የገንዘብ መከዳዳት የሙስሊሞች ባህሪ ነው አይደለም? ዛሬ መርካቶ ላይ እርስ በርስ የሚበላላው ገንዘብ የሚሰራረቀው ማን ነው? ለምን እንሸፋፍናለን? እውነታው ይህ ነው። ያን እውነት አውቀን እስካላስተካከልን ድረስ ውድቀት ነው። ሐቂቀተን ውድቀት ነው። አንድ ኡማ ወደቀ የሚባለው አኽላቁ ከወደቀ ነው። ኸላስ ኢዛ ዘሀበ ዐን ልኡመቲ አኽላቁሃ ኸላስ አልቃለች ማለት ነው። አራት ረካ አራት ተክቢራ ብለህ ስገድባት ይባላል። አንድ ኡማ አኽላቁ ከጠፋ፣ አማና ከሌለው፣ እውነተኝነት ከሌለው።
እንደው ምን ያመጣብኝ ተብሎ የሚፈራ ሰው ከበዛ አደጋ ነው በጣም። ነቢዩ ሰለላሁ ዐለይሂ ወሰለም ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን ሶስት ጊዜ ማሉ። ወላሂ አላመነም አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሶስቴ። ማን ነው አሏቸው። ምን አሉ? መን ላ የእመኑ ጃረሁ በዋኢቀሁ አሉ። ጎረቤቱ ከጎኑ ያለው ሰው ምን ያመጣብኝ ብሎ የሚፈራው ሰው፣ ሰላም የማይሰማው ሰው አላመነም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ብዙ ጉዳይ ወደኛ ስለሚመጣ ነው ይህንንም አነሳው። ብዙ ክስ ወደኛ ይመጣል እርስ በርሱ ሙስሊሙ። አይነ ነሕኑ አዩሃ ልእኽዋ፣ አይነ አላህ ወአይነ አልአኺራ። የት ነው አኼራ? የት ነው አኼራ? ልባችን ውስጥ አለ ወይ? አላህ አለብኝ ሒሳብ አለብኝ የሚለው ነገር ውስጣችን አለ ወይ? እኔን ጨምሮ ውስጣችንን መመርመር መቻል አለብን። አዩሃ ልእኽዋ ቀብለ ፈዋት ልአዋን፣ ጊዜው ከማለፉ በፊት። ጊዜው ካለፈ ሰለፉን ሳሊሕ ረዲየላሁ ዐንሁም ታላላቅ ሰለፎች ውስጥ ምን ያደርጉ ነበር አሉ? ቀብር ይቆፍሩ ነበር። ጓሯቸው ላይ ቀብር ይቆፍሩና ቀልባቸው የደረቀ ሲመስላቸው ቀልብ ውስጥ እዛ ቀብር ውስጥ ይገባሉ። ለሕድ ውስጥ ይገቡና ያ ነፍሱ ሃዛ ቀብሩኪ ሃዛ ለሕዱኪ ፈማዛ አዕደድቲ ሊሃዛ፣ አንቺ ነፍሴ ወይ ይሄው ቀብርሽ ይሄው ለሕድሽ፣ ምን አዘጋጅተሻል ለዚህ ቤትሽ፣ ለዚህ ዘላለማዊ ቤትሽ፣ ለዚህ ማረፊያሽ ምን ሰርተሻል ይሏታል። ያለቅሳሉ ያለቅሳሉ፣ ቀልባቸውን አርጥበው አሁን የመጨረሻ እድል ተሰጥቶሻል፣ ውጪ ወደ ዱንያ ስሪ ብለው እንደገና ያሰማሯታል ነፍሳቸውን። ተግባባን? እኛ በየቀኑ ሞት ሰው እየነጠቀን ነው። እየዞርን ራሳችንን እያየን አይደለም። አዩሃ ልእኽዋ ውስጣችንን እንመርምር ኢንሻ አላሁ ተዓላ። ስኬታማ የሆነ ሙእሚን ማለት ሚዛናዊ የሆነ ሐያት የሚመራ ሰው ነው። ለዱንያው ይሰራል፣ ግን ዱንያውን ሲሰራ አኼራውን ረስቶ አይደለም። በአኼራው መርህ መሰረት ነው የሚሰራ። ዝም ብሎ አያግበሰብስም። አኼራው ላይ ሲመጣ ሰላት ሲሰግድ ከአነሁ የሙቱ አልአን፣ አሁን ልክ እንደሚሞት ሆኖ ነው የሚሰግደው። ዱንያ ውስጥ ሲሰራ ከአነሁ የዒሹ አበደን፣ ሁሌ እንደሚኖር ያክል ጠንክሮ በርትቶ ይሰራል። ሐላል የሆነ ነገር ለማግኘት፣ ከሰው እጅ እጁን ላለመጣል፣ እንደውም ሌሎችን ለማገዝ ለመርዳት። ከአንድ እንጀራ በላይ የሚበላለ እንዴ አንድ ጊዜ? የእኛ ንብረት ማለት የሰጠነው ነው፣ ያከማቸነው አይደለም። የሰጠነው ነው የኛ። ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ያንተ ማለት ያሳለፍከው ነው ብለዋል። ወይም በልተህ የጨረስከው ነው፣ ወይም ለብሰህ የነተበ ልብስ ነው ያንተ። ገና ያለበስነው ልብስ ራሱ ሞት ሲመጣ ወይ ለወራሽ ይከፋፈላል ወይ ሰደቃ ይሰጣል። ተግባባን? ሰደቃ ያደረግነው፣ ሰዎችን የረዳንበት፣ ሰዎችን ያገዝንበት ዱንያ ውስጥም ሰላም ደስታ የሚሰጠን ያ ነው። አኼራም ላይ ምንዳችንን ከፍ የሚያደርገው እሱ ነው። ሌላው የሙእሚን ባህሪ የጊዜ አጠቃቀም ብቃቱ ነው። ለጊዜ ትልቅ ዋጋ ይሰጣል ሙእሚን፣ ሙስሊም የሆነ ሰው። ሊአነ አልወቅት፣ ጊዜ ወርቅ ነው በሚል የሚስማማ ማን ነው? እጁን ያውጣልኝ። ጊዜ ወርቅ ነው በሚል አትስማሙ? እሺ፣ ጊዜ አልማዝ ነው በሚል የሚስማማ አለ? ጊዜ ህይወት ነው በሚል የሚስማማ? እሺ፣ ዝም ያላችሁ ምንድን ነው ልትሉ ነው? ጊዜ ሐያት ነው። አዩሃ ልእኽዋ፣ ጊዜ ህይወት ነው። ጊዜ ከየትኛውም ንብረት ውድ የሚያደርገው ምክንያት፣ ጊዜ ከወርቅም ከአልማዝም በላይ ውድ የሚያደርገው ምክንያቱ ምንድን ነው?
ጊዜ ካለፈ የማይመለስ ስለሆነ ነው። ከጠፋ የማይገኝ ስለሆነ ነው። ወርቅ የጠፋው ሰው ሰርቶ ወርቅ ያገኛል። ሰው ሊሰጠውም ይችላል። ተግባባን? ጊዜ የአሁኗን ከመግሪብ እስከ ኢሻ ያለችዋን ወይም ይችን ሰዓት እናገኛታለን እንዴ? ድጋሚ የዛሬ ወር መጥቼ ሙሐደራ ባደርግ እናገኛታለን? አናገኛትም እኮ። ይችን የቅያማ ቀን ነው፣ ሂሳብ ላይ ነው የምናገኛት። ይችን ጊዜ በምን አሳለፋችኋት ተብለን ሂሳብ የምንደረግበት ቀን ነው የምናገኛት እንጂ የለችም። ኸላስ ጠፋ። የጊዜ አንዱ ባህሪው የሚገርማችሁ store ማድረግ አይቻልም፣ save ማድረግ አይቻልም። ገንዘብ ይቻላል አይደል? ጓደኛዬ ጋር ማስቀመጥ እችላለሁ፣ ኪሴ ውስጥ ማስቀመጥ እችላለሁ። Spend ካላደረግኩት ወይም የምገዛው ነገር ከሌለኝ ባንክ ላይ አስቀምጠዋለሁ። ከዛ ነገ ሄጄ አውጥቼ መጠቀም እችላለሁ። ጊዜን ይቻላል እንዴ? ትርፍ ጊዜን በደንብ መከዘን ቢቻል ኑሮ ሰነፎች ትልቅ ሀብታም የሆኑ ነበር። አይደለም እንዴ? የጊዜ ሀብታም የሆኑ ነበር። በፈለግነው ጊዜ እያወጣን የምንጠቀምበት ቢሆን ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ። ኢትዮጵያ ንግድ ባንክ ጧት ጧት ሁሌ 12 ሰዓት ላይ የሚመጣ ሰው 10 10 ሺህ ብር ማውጣት ይችላል ATM ላይ ብሎ አዋጅ ቢናገር፣ አንዳንድ 7 ሰዓት ተነስቶ ያሟሙቃል። ከሌሊቱ 7 ሰዓት አይደለም፣ 10 ሰዓት የማይነሳ የለም። በቃ 11ማ ተወው፣ 12 ሁሉም punctual እዛ ይገኛል። ህጉ ምንድን ነው? ንግድ ባንክ ያወጣው አላወጣም። እሺ ለምሳሌ በ12 ሰዓት መጥቶ 10,000 ብር መረከብ ይችላል። ካለዛ ግን ማሳደር አይቻልም። በሚቀጥለው ካለፈህ 10,000 ብሩን መውሰድ አይቻልም፣ ይጠፋል። በዛች ደቂቃ ነው ማውጣት ያለብን። ጊዜ እንደዚህ ነው። ጊዜ አላህ ይሰጠናል። በዛች ሰዓት ከተጠቀምንባት እንጠቀማለን። ካለፈች አለፈች፣ ኸላስ። Store ማድረግ አይቻልም፣ መከዘን አይቻልም። ውድ ነው ጊዜ። ብዙዎቻችንን አሁን ጊዜያችንን በጣም እያባከነብን ያለው ምንድን ነው? Social media፣ ማህበራዊ ድረገጽ አይደል? ፌስቡኩ፣ ዋትሳፑ፣ ቴሌግራሙ። ዓለም ላይ 3.8 ቢሊየን የ social media ተጠቃሚዎች አሉ። በየቀኑ በአማካኝ 2 ሰዓት ከ24 ደቂቃ በ social media ይጠፋል። 2 ሰዓት ከ24 ደቂቃ። ይህንን ስታባዙት አጂብ ነው ቁጥሩ፣ የትየለሌ ነው። የሆነ ጊዜ አባዝቼው ነበር፣ ካገኘሁት ልንገራችሁ። የሚያባዛልኝ የለም። 3.8 ቢሊየንን በ365 አባዛው፣ በአመት የሚጠፋውን በቀን የሚጠፋውን calculate ማድረግ ይቻላል። አላ ኩሊ ሐል አስታውሳለሁ፣ በየቀኑ ወደ አመት ስቀይረው 1 ሚሊየን 400 ምናምን አመት ያክል በየቀኑ ይባክናል። የጠቅላላ የሰው ድምር ማለት ነው። 3.8 ቢሊየንን ለ24 ሰዓት፣ ለ2 ሰዓት ከ24 ደቂቃ ስታባዙት ያን ያክል ነው የሚሆነው። በጣም ከፍተኛ ጊዜ ነው የሚባክነው። እያንዳንዳችን አስተዋጽኦ እያደረግን ነው ለዚህ ብክነት ማለት ነው። አይጠቅምም ማለት አይደለም፣ ግን አጠቃቀሙን ማወቅ ያስፈልጋል። ባለ ሁለት ስለት ነውና ጊዜያችንን ሙጥጥ አድርጎ ሊወስድብን ይችላል። እኛ ደግሞ ጊዜያችንን እዛ የምንጠቀምበትን ጊዜ ወስነን ገብተን በዛች ጊዜ የምንፈልገውን ነገር ብቻ አድርገን መውጣት ያስፈልጋል ማለት ነው። በተለይ ለወጣቶች ኢንሻአላህ ግልጽ ነው እንጂ ብዙ ስራ መስራት ይቻላል። ብዙ ኸይር ነገር አለው። ግን ደግሞ በጣም አሉባልታው ይበዛል። ዝም ብሎ በቃ ጊዜ የሚያጠፋው ነገር ይበዛል። ከአንዱ ወደ አንዱ ሳናስበው እያሸጋገረ። አንድ ገጽ ቁርአን ለመቅራት ስንት ደቂቃ ይወስዳል? የሚነግረኝ ሰው አለ? አንድ ገጽ ቁርአን በአማካኝ ስንት ደቂቃ ይወስዳል? አንድ ገጽ ለመቅራት ናም 3 ደቂቃ አለኝ። ትስማማላችሁ? 1 ደቂቃ ነው የሚወስደው። አንድ ጁዝ ለመቅራት በአማካኝ 20 ደቂቃ ነው የሚወስደው። 20 ሰፍሓ ማለት ነው። አንድ ጁዝ በቀን ለመቅራት ጊዜ የለንም። 2 ሰዓት በላይ ግን እናጠፋለን። ራሳችንን ማየት ያስፈልጋል። ሰዎች ከጊዜ አጠቃቀም ጋር ተያይዞ አራት አይነት ጊዜዎች አሉ ወንድሞች። እነዚህን ነገሮች በደንብ ይዩልኝ። የትኛው ጋ ነው ጊዜያችን እያጠፋን ያለን የሚለውንም አብረን እንድናይ ነው ኢንሻአላህ። አንዳንዴ የምናጠፋቸው ጊዜዎች እጅግ በጣም አስፈላጊና እጅግ በጣም አስቸኳይ ለሆኑ ጉዳዮች የምናጠፋበት ወቅት አለ። አስቸኳይ እና አስፈላጊ የሆነ ጊዜ የምናጠፋዋል። ይህ ማለት ምን ማለት ነው? አሁን እዚህ ጋር ቁጭ ብለናል። ተደወለ ስልካችን ላይ፣ ቤተሰብ የሆነ ሰው ታሟል ከተባለ ይህ ሙሐደራ ይቀርና ወዴት ይኬዳል? ግዴታ ነው አለም እንዴ? የታመመ ሰው አላ፣ አስቸኳይ ነው፣ አስፈላጊ ነው። ተነስተን እንሄዳለን። ምንም እንኳ ይህ ትልቅ ትልቅ ነገር ቢሆንም የበለጠ እዛ ጋር ሰው አደጋ ላይ ስላለ እሱ እንሄዳለን። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት እንኳ አፍጥነው ያውቃሉ እኮ፣ ሕፃን ልጅ አለቀሰ ብለው ዓለይሂ ሰላቱ ወሰላም። ሕፃን ልጅ ለቅሶ ሰሙና ሰላቱን ፈጠን ፈጠን አድርገው እናትየዋ ቶሎ እንድትደርስለት ማለት ነው። ያ አላህ፣ አሽረፈል ኸልቅ ዓለይሂ ሰላቱ ወሰላም። አስፈላጊና አስቸኳይ የሆነን ነገር ለይቶ ማወቅ ያስፈልጋል። የትኛው ነው አስቸኳይና አስፈላጊ? ሁለተኛው ደግሞ አስፈላጊ ነው ግን አስቸኳይ አይደለም። ይህ ቦታ ላይ ነው ስኬታማ ሰዎች ጊዜያቸውን የሚያጠፉት። አስቸኳይ ከመሆኑ በፊት አቅደው ይሰራሉ ማለት ነው። ተማሪ ፈተና ከመድረሱ በፊት የሚያጠና ተማሪ ፈተና ሲደርስ አይሯሯጥም፣ ዘና ይላል። ምክንያቱም አስቸኳይ ከመሆኑ በፊት አስፈላጊውን ነገር ምን ብሏል ማለት ነው፣ ሰርቷል ማለት ነው። ጤናው ተቃውሶ ሐኪም ቤት በፍጥነት ከመሄዱ በፊት ስፖርት የሰራ ሰው፣ ጊዜውን ጠብቆ አመጋገቡን ያስተካከለ ሰው ምንድነው ማለት ነው? አስቸኳይ ከመሆኑ በፊት ያንን ነገር ሰርቶታል። ስለዚህ አስቸኳይ አይሆንበትም ያ ነገር። ጤናው ተቃውሶ ችግር ላይ አይወድቅም። ጥርሱን በየዓመቱ check የሚያደርግ ሰው ጥርስ ህመም አሞት ለነቃይ ኧረ ውሰዱኝ እያለ አይሯሯጥም። Check ያደርጋል። ሲዋክ በየጊዜው የሚያደርግ ሰው ጥርሱ ንጹህ ነው አይደለም? አይበላሽበትም። ምግብ ተሰግስጎ ካደረ ግን ሰንፏል። እሱ ማታ ሲዋክ ተነስቶ እንቅልፍ ይዞታል። ሲዋክ ተነስቶ ያችን ፍቆ ለመተኛት ሙሲባ ሆኖ ምንድን ከጋራ አንዳንዴ እኮ እንደዛ አጋጥሟቸው ምን ያጋጥመኛል አንዳንዴ አንተ ተነስቼ እዛ ፍቄ ለመተኛት በትልቅ ጁህድ ግን ካልፋቅኩት ጥርሴ ላይ ነው እየፈረድኩ ያለሁት። Okay እሺ አያስቸኩልም ብዬ ከተውኩት ማለት ነው። ተግባባናል። የምንሰራቸውን ስራዎች እንገምታቸው። አስቸኳይ ከመሆናቸው በፊት የምንፈጽማቸው ነገሮች አስቸኳይ ሆነው መጥተው አያንቁንም። ጊዜ ሰጠና የምንሰራቸው አስቸኳይ የሆኑ ነገሮች እያነሱ ይሄዳሉ ማለት ነው። ሳያጠና ዝም ብሎ ሲያውደለድል የዋለ ተማሪ ነገ ፈተና ነው ሲባል ሌሊቱን በሙሉ 10 ቡና ጠጥቶ አይኑ ብው ብሎበት ጠዋት ፈተና ይገባል። ፈተናውም አይሳካም። ይህ natural እኮ ነው። በቃ ምንም ለእኛ ስለሆነ የሚቀየር ነገር አለ እንዴ? ሙስሊም ስለሆን አንዳንድ ጊዜ እኛ ሙስሊሞች የምንሳሳተው ነገር አለ። የተፈጥሮን ሕግ።